ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን የሚለውን መልእክት እናስተላልፋለን። እዚህ ላይ የምናየው fieldset የሚል attribute፣ I mean element አለ። Fieldset የሚል element አለ። Legend የሚል element አለ። Form ላይ የምንጠቀምባቸው ናቸው። Form ኡን display ሲሆን information እንዲሰጡን ነው። Border እንዲኖረው ነው። እዚህ ጋር ምናልባት display ስናደርግ form ተጠቅመናል፣ ግን ምንም አይነት ነገር የለውም form መሆኑን የሚያመለክት። ከዛ ጋር በተያያዘ fieldset የምትባል ባህሪ አለች። እሷን ነገር እንጠቀማለን ማለት ነው። Fieldset ን የምንጠቀመው form ኡ ውስጥ ነው፣ እዛው ውስጥ ነው። Fieldset ስንጽፍ fieldset ይኸው እዚህ ጋር አለላችሁ። በድጋሚ እዚሽ ጋር እንደገና end ብናደርገው መልካም ነው የሚል መልእክት አለኝ። I mean ሀሳብ አለኝ። Fieldset እንበለው። ከዛ በኋላ እዚህ ውስጥ ነው ምኑን የምንጽፈው እንጽፈዋለን። 1 2 3 እንግባና legend የሚለው ልክ እንደ paragraph፣ እንደ caption ጽሁፍ display የሚሆን ጽሁፍ የምንጽፍበት ነው። ስለዚህ ይቺም end tag እና start tag ስላላት እዚህ ውስጥ እናድርጋት የሚለውን መልእክት አስተላልፋለሁ። ምን ልበለው እዚህ ላይ? Students data ልበለው፣ ምን ችግር አለው? Students data ልበለው። ምን ሆነ ማለት ነው? ይሄ form ኡ ላይ display ሲሆን እስኪ run እናድርጋት እቺ ነገር ምን አይነት ነገር ይመጣል የሚለውን ነገር እናድርግ። እቺ ጽሁፍ ከ form ኡ ጋር እንድትወጣ ነው አላማው። Refresh እናድርጋት። እንዳያችሁት students የምትለዋ legend ነች። Fieldset እንዳለ border ኡን የሚሰራልን ነው የ form ኡ። አሁን form ኡን እዚህ ውስጥ ነው የምናደርገው ማለት ነው። ስለዚህ data ስንጨምር እዚህ form ኧ ላይ ትሆናለች። ይሄ የተሻለ ለ handling በጣም የተሻለ መንገድ መሆኑ I think እናንተም በጣም የገባችሁ ነው ብዬ አስባለሁ። ስለዚህ ከዚች ከ fieldset በኋላ ነው ሁሉንም ነገር የምንጽፈው ማለት ነው። እንደተነጋገርነው በ paragraph ብናደርገው መልካም ነው። የምንጽፋቸው ነገሮች፣ ይቅርታ፣ በ paragraph ውስጥ ብናደርጋቸው ላያያዝ ይመቸናል ብዬ ተናግሬያለሁ ከዚህ በፊት። ከዛ ባሻገር ደግሞ paragraph ብቻ ሳይሆን label ውስጥ ብናስገባቸው መልካም ነው የሚል መልእክት አለን። ይሄም ለምንድን ነው? ለአያያዝ ይልመድ እስኪ ምን ችግር አለው? Label እንበለው። ብቻውን ማድረግ ይቻላል፣ ስህተት አይደለም። ግን የተሻለ ነገር ለመስራት ከፈለግን በዚህ way ብንሰራው የሚል መልእክት አለን ማለት ነው። ስለዚህ label ኡን ካስቀመጥን በኋላ label ኡ ጽሁፍ ነው የምናደርግበት። Break አያስፈልገንም paragraph ውስጥ ስለሆነ የምንሰራው ማለት ነው። ስለዚህ label ላይ first name እንበለው፣ first name እንበለው፣ first name እንበለው። ከዛ colon እናድርግ። Label ውስጥ ነው ይሄን ነገር ያስገባነው። ስለዚህ label ውስጥ እናድርጋት። እችን እዚህ ጋር ብናመጣት መልካም ነው፣ ከ label ጎን ማለት ነው። ይቅርታ። ከዛ ከ label በታች ሶስት እንዘረዝራለን ማለት ነው። Input እንበል፣ input እንበል፣ መዝጋት እንችላለን። ከዛ እንግባ። ምን ላድርግልህ? Type ኡን በቃ text አድርግልኝ ማለት እችላለሁ። ምን ችግር አለው? Text box እዚህ ጋር እንዲመጣልኝ አንደኛው መልእክቴ ነው ማለት ነው። Text box ኡ name ኡን ምን ልበለው ሊል ይችላል። ችግር የለውም። First name፣ last name ልንለው እንችላለን። First ልበለው ለምሳሌ ይሄንን ምን ችግር አለው? First ካልኩት በኋላ ሌላ የ input type ኦችን ማምጣት እችላለሁኝ። አንድ ስም ከጻፍኩኝ first name ነው። ሁለተኛውን ጽሁፍ ለመጻፍ ይሄንን ሁሉ ማድረግ እንችላለን። ይሄ ግዴታ አይደለም፣ optional ነው። Label ም optional ነው፣ paragraph ም optional ነው። እቆጣ ምናምን ካልን ችግር የለውም ማለት ነው። ስለዚህ በዛ መውሰድ እንችላለን። ሰከንድ እንበለው ይሄንን ነገር። እነዚህ input type ኦች ሁለት ያየናቸው ናቸው ማለት ነው። ሌላ ግን input type ኦች አሉ። እንደማን የመሰለ እንደ radio button አላየንም እስካሁን። Radio button ን ማየት ይኖርብናል ማለት ነው። ስለዚህ አሁን የምናየው radio button ኦችን ይሆናል ማለት ነው። እስኪ radio button ን እናስገባ። Radio button ን ስናስገባ paragraph ውስጥ ቢሆን ምንም ችግር የለውም። ምንም የሚገለን ነገር የለም። Paragraph ውስጥ እናስገባው። Label ግን አያስፈልገንም። እዚህ ጋር label ያስፈለገበት ዋናው ምክንያት ጽሁፍ ስለሚያስፈልገው text box ኡ ባዶ ነው የሚሆነው። ክፍት ባዶ መጻፊያ ነገር ይሰጠናል። ነገር ግን text box ኡ ውስጥ text box ኡ ጎን ላይ ገላጭ ነገር የለም። First name፣ last name የሚል የለም። ስለዚህ በዛ ብንጽፈው ይሻላል ነው። Label ኡ ይቅር ትችላላችሁ፣ ችግር የለውም። ግን በዚህ way በጣም መልካም ነው የሚለውን መልእክት አስተላልፋለሁ። ለ readability ማለት ነው። ለ structure ኡም በጣም ላካሄድም ይመቻቸዋል፣ በኋላ ላይ access ለማድረግ ምናምን ስንጠቀም። እሺ፣ ስለዚህ አሁን የምንፈልገው ምንድነው? Input type ኣችን type ብዬ ምንድን ነው የምለው? Radio ነው የምለው። Radio ይሁንልኝ። ሬዲዮ ማለት ነው። ሬዲዮ ነው ኤሌክትሮኒክስ አይደለም፣ button ኦችን ነው። Radio button እያልኩኝ ነው። ስሙ በጣም ወሳኝ ነው እዚህ ጋር። ለምን? Radio button ኦች ማለት ብዙ ነው የሚሆኑት። ስለዚህ ብዙ ስለሚሆኑ እነዚህን አንድ አይነት ማድረግ ያስፈልጋል። ለምሳሌ sex ልበለው። Sex አልኩትና ከዛ በኋላ value ልስጠው። የመጀመሪያውን value ልስጠው። Value male አልኩት፣ male አልኩት፣ male አልኩት። ከዛ ይሄን ልዝጋ። ስለዚህ አንድ radio button አለኝ ማለት ነው። ሌላኛው ሁለተኛ radio button ስል ስማቸው ተመሳሳይ መሆን አለበት። አለዚያ በአንድ group አይሆኑልኝም። አለዚያ በአንድ group አይሆን፣ ስማቸው sex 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 መሆን አለበት። ምናልባት ይሄ አያስፈልገንም። Other ልንል ነው ወይስ ምንድን ነው? ችንተዋት female እንበለው፣ female ልንለው። ስለዚህ ሁለት check box ኦች radio button ኦች ይመጡልኛል ማለት ነው። ሁለት radio button ኦች ይመጡልኛል። እዚህ ውስጥ ነው ያለው። የፈለኩትን radio button መምረጥ እችላለሁኝ ማለት ነው። ሌላው ግን የቀረኝ ነገር ምንድነው? Input type ያስፈልገኛል። ምንድነው input type የምፈልገው? Type ልበለው። ምንድነው የምትፈልገው ካለኝ submit የምትለዋን button እፈልጋታለሁ። Submit የምትለዋ ከማን ጋር ነው ጓደኛ የምትሆነው? Submit እና እችኛዋ ወይም action ላይ ያለው ይሄ ጓደኛሞች ናቸው። ምንድነው ይሄ? አቃጣሪ በሉት። Submit የሚባለው አቃጣሪ ማለት ነው። አቃጣሪ ማለት ይሄን submit click ስታደርጉት ለዚህኛው form፣ ለዚህኛው HTML document ወይም PHP ከሆነ ለዚህኛው ይልክለታል። ሙሉ data ይልክለታል። ይሄንን call ያደርገዋል ማለት ነው። ይሄንን call ያደርገዋል፣ ይጠራዋል submit የሚባለው። ስለዚህ እቺ value ምን ይሁንልኝ? Value አለመስጠት ይቻላል። Value ካልሰጣችሁት default ኡ submit የሚል ጽሁፍ ነው display የሚሆነው ማለት ነው። ስለዚህ አሁን ግን ለጊዜው submit ነው የሚለው። Send me ልበለው፣ ምን ችግር አለው? Send me ልበለው ግልጽ እንዲሆን እንጂ ምንም የተለየ ነገር አይኖረውም። ስለዚህ ይችኛዋንም ምን እንበላት? Input ልበላትና type ኡ ምን ልበለው? Type ኡ ችግር የለውም። እኔ እነዚህ የጻፍኳቸውን reset ማድረግ ብፈልግ reset built-in ነው ማለት እኛ እዚህ ጋር የምንጽፈው ምናምን አይደለም። Reset የምትለዋ simply form ኡን clear ታደርጋለች። Form ኡን clear ታደርጋለች። Default ካለው ወደ default ኡ clear ያደርገዋል ማለት ነው። Default value ሰተነው ከሆነ ወደዛ ይወስደዋል የሚለውን ሀሳብ ነው። Default እንዴት ይሰጣል ምናምን ችግር የለውም። ስለዚህ submit የምትለዋን ወይም send me የምትለዋን click ሳደርጋት በቀጥታ ይሄኛው form call ይደረጋል ማለት ነው። ይሄ ነው ሀሳቡ። እስኪ እንያት። እዚህ ላይ add ያደረግነው knowledge ምንድን ነው? Legend እና fieldset የምትለዋን ነው እንላለን። እስኪ run እናድርጋት። Run ስናደርግ አንደኛ ይሄው legend ይሄ ነው። Fieldset ይሄው እዚህ ላይ እንደምታዩት በ form ኡ መጥቷል። Form ኡ እንዲህ ቢሆን በጣም መልካም ነው። እነዚህ first name፣ last name label ነው ያደረግናቸው። ጎን ላይ ነው ያደረግነው፣ break አላደረግነው። ጎን ላይ ነው ያደረግነው። ምንም እንኳ አዲስ መስመር ላይ ማምጣታችን ምንም። ሌላው check box ነው። Check box ሁለቱም check አልተደረጉም አይደል? መጀመሪያ ላይ ሁለቱም check አልተደረጉም። Check አድርጎ እንዲጀምር ማድረግ ይቻላል። እቺን ግን እንደዚህ እንበላት፣ እቺን እንደዚህ ልበላትና send me ስለው ወደዛኛው form ይመጣል። Which is form one form ወደሚለው ይወስደዋል ማለት ነው። Clear ስናደርገው clear ያደርገዋል። ይሄንን ጨምሮ ሙሉውን clear ያደርገዋል። Check ተደርጎ በቀጥታ የመጀመሪያውን መርጦ ማስገኘት አይቻልም። Checked ማለት ብቻ ነው፣ የተለየ ነገር የለውም። እዚሽ ጋር አንዷ ላይ የምንፈልገው ላይ እዚህ ለምሳሌ male checked ማለት ይቻላል። Checked ካላችሁት እችኛዋ male የምትለዋ ትመረጣለች። መጀመሪያ ላይ run ልክ ስናደርገው ይኸው check ተደረገ። Female ን ማድረግ አይቻልም? ይቻላል። ስለዚህ በዚህ way መስራት እንችላለን እንላለን። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።